ወይስ አልወደዳችኋት?
ኧረ እኔ ለምን ጠላታለሁ? አንተ ከወደድካት።
እሺ babe፣ አይ እነሱን ተያቸው፣ እሺ ችግር የለውም።
ቪዲዮ ተለቀቀ። እንግዲህ በጉጉት ስንጠብቀው የነበረ እኔ ራሱ ማለት ነው ለማየት በጣም ቸኩዬ ነበርና አየሁት ማለት ነው። እንግዲህ ሁላችሁም እንዳያችሁ ተስፋ አረጋለሁ። ረጅም ደቂቃ ነው የተቀረጸው። እንግዲህ ዛሬ ብሩክ በአዲስ ቪዲዮ ፍቅረኛ ላስተዋወቃችሁ በቅርብ ቀን የተዋወቅኳት የ2017 ስጦቴ ነች በማለት ለእህቱ ለስምረትና ለሀሰን ደውሎ ኑ ላስተዋውቃችሁ ብሎ እንግዲህ ዛሬ ለነሱም ለእኛም በአንድ ላይ አጋርቶናል። እንግዲህ የወርቅ ቀለበትም አስሮላታል። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ ከች ብያለሁ። ያው ጠዋትም ሰርቻለሁ። እንግዲህ ዛሬ የተለቀቀው ቪዲዮ ብዙዎችን ያስቆጣ ብዙዎችን ያስከፋ ነው በከፊል ማለት ነው። እንዲሁም ደግሞ ሀሰንና ስምረትንም ያስቆጣቸው ቪዲዮ ነው በጣም ማለት ነው። እነሱ ያልጠበቁት ነገር ስለሆነ እንግዲህ በጣም አምኖ ለመቀበል አቅቷቸው ነበረ። ስለዚህ ብሩክ ዛሬ ማለት ነው ሀሰንና ስምረትን ብቻ ሳይሆን ቤተሰብን ጠቅላላ audience ነው ያስደነገጠ ማለት ነው። ያም ይሁን ያም ሆነ ይህ እንግዲህ እውነት አይደለም የሰራው prank ነው። Prank እንደመሆኑ መጠን ግን አሁን ላይ ሀይሚንና ብሩክን በጣም በጣም audience ቦታ ሰጥቷቸው ክብር ሰጥቷቸው ከፍ አድርጎ የሚመለከታቸው የሚከታተላቸው የሚያከብራቸው audience በጣም ብዙ አለ። ይሄን ያውቃሉ። ነገር ግን ደግሞ እንደዚህ አንዳንዴ በጣም ወረድ ያለ ቪዲዮ ሲሰራ ደግሞ audience ምናልባት ሊቀየም ይችላል ብዬ አስባለሁ። ምክንያቱም የምንሰራቸው ቪዲዮዎች አንዳንዴ እንዴት ነው ሚዛኑን የጠበቀ ቢሆን ጥሩ ነው ብዬ አስባለሁ። ለምሳሌ ትናንት ሀይሚ prank አድርጋለች፣ prank ሰርታለች። Prank ስትሰራ ደግሞ ይሄን ያህል የተጋነነ አይደለም። ብሩክም ዛሬ የሰራው ያው prank ነው። እውነት ቢሆን real ቢሆን ነበረ እንግዲህ የሀይሚን እና የብሩክን መለያየት አብሮ መሆንን የሚፈልጉ የምንፈልግ ልንቀየም ሊከፋና ይችላል። እውነት ቢሆን የዛሬው ማለት ነው እውነተኛ ፍቅረኛው ሆና ቀለበት እያደረገላት ቢሆን ትክክለኛ ቢሆን ሁላችንም ሊከፋን ይችላል። ለምን እኛ ተመልካች እኮ ያኔ ምንም ማለት አይደለም፣ ግን እነሱ ስለሚዋደዱ አብረው እንዲሆኑ አብረው እንዲዘልቁ ስለምንፈልግ ብቻ ነው እንጂ ለሌላ ነገር አይደለም። ስለዚህ አንዳንዴ prank ስትሰሩ ሚዛኑን የጠበቀ ነገር ቢሆን ጥሩ ነው። ግን ደግሞ በጣም የተቀየማችሁ በጣም ብዙ comment የጻፋችሁ አላችሁና ከብሩክ ቪዲዮ ማለት ነው ያን ያክል ብሩክን የሚያሰድብ አይደለም። እውነት ለመናገር ይሄ እኮ prank ነው እና ምንም ማለት አይደለም። ከዚህ የበለጠም እኮ ሀይሚ ልሰራ ትችላለች ማለት ነው prank። ሀይሚን ባለፈው ተናግራለች። ብሩክ ከሌላ ሴት ጋር prank ሊሰራ ይችላል፣ እኔም ልሰራ እችላለሁ፣ ከወንድ ጋር ልመጣ እችላለሁ፣ ብሩክም ከሌላ ሴት ጋር ሊመጣ ይችላል። ስለዚህ ምንም ማለት አይደለም። ይሄ ያው የስራው ጸባይ ስለሆነ ማለት ነው። አሁን ብሩክ እንግዲህ ትናንትና ሀይሚ የሰራችውን ለመመለስ ነው። በዋናነት ደግሞ ባለፈው ስምረት prank አድርገው ነበር እና ስምረት እንግዲህ በስህተት ሳታስበው ነው ካፏ የወጣ አንተም ፍቅረኛ አለህ እኔም ፍቅረኛ መያዝ ፈልጋለሁ ስትለው እሺ እኔ ይኑረኝ እናምን ብሎ አንቺ እድሜሽ አይደለም በዚህ ልክ ልታናግሪኝ የለብሽም ብሎ ስምረትን ተቆጥቷት ነበር እና audience ደግሞ ብሩክ ፍቅረኛ አለው እንዴ ለምን ይደብቀናል ብሎ ብዙ audience ተምታቶባቸው ጥያቄ ፈጥሮባቸዋል። ይሄንን ለማሳመን ወይም ይሄንን ለመስራት ወይም ይሄንን ለመመለስ ዛሬ ብሩክ ይሄን prank ቪዲዮ ይዞ መጥቷል። ስለዚህ audience ብዙም ብሩክን አትቀየሙት፣ ምንም ማለት አይደለም። ይሄ prank ነው ማለት ነው። ግን ደግሞ prank ኡ ሚዛኑን የጠበቀ ቢሆን ጥሩ ነው። ለምን ለ audience ም ለሁሉም ሰው ያኔ ክብር መኖር ስላለበት ማለት ነው። ምክንያቱም ብዙ ሰው ያስቀይማል፣ ብዙ ሰው ሊቀየም ይችላል ማለት ነው። ነገር ግን ደግሞ እነሱ ሁለታቸው ብሩክና ሀይሚ ማለት ነው ሁለታቸው እኛ እኮ normal ጓደኛሞች ነን፣ በሁለታችን ምንም ነገር የለም ብለው እስከኖሩ ድረስ ደብቀው እስከኖሩ ድረስ እኛ በግድ ለምን ትሰራላችሁ ብለን ማስገደድ መቻል የለብንም። ምክንያቱም ይሄ በቃ ስራ ነው፣ መስራት አለባቸው። ብሩክም እኮ ዛሬ አሁን ይሄን real አድርጎ አይደለም የሰራው፣ ያው prank ነው የሰራው። ብዙዎች ሊያስቀይም ይችላል፣ ሊያስከፋ ይችላል። ሀይሚ ደግሞ ይሄ ነገር ይገባታል ብዬ አስባለሁ።
ግን ብሩክ ትንሽ የ prank ኡን እንትን ማለት ለተመልካች ትንሽ ክብር ቢኖር ጥሩ ነው። እንዲሁም ደግሞ ለሀይሚም ቢሆን ማለት ነው። ያ ማለት በሁለታችሁ ምንም አይነት ነገር ሊኖርም ላይኖርም ይችላል። ነገር ግን በቃ audience ሊከፋው ይችላል። እናንተን የሚወዳችሁ፣ እናንተን የሚያከብራችሁ፣ የሚከታተላችሁ በጣም ትልቅ ማማ ላይ ሰቅሎ ትልቅ ደረጃ ትደርሳላችሁ ብሎ ብዙ ቪዲዮ የሚያያለ፣ ብዙ ቪዲዮዎችን የሚከታተል ሰው አለ፣ audience ማለት ነው። እና በዚህ ልክ ደግሞ መውረድ የለባችሁም ብዬ ነው የማስበው። ሀይሚ ትናንት የሰራቸው prank ይሄን ያህል አይደለም ማለት ርቀቱን የጠበቀ ነው። ልጁን እንኳን አፈቅርሃለሁ ምናምን ስትለው ርቀቷን ጠብቃ ነው እንደዛ ማለት ነው። በንግግር ብቻ ነው ሀይሚ ስታሳምን የነበር፣ ለማሳመን የሞከረችው ማለት ነው እንጂ እንደዚህ ብዙም እንትና የተጋነነ አይደለም፣ ልክ እንደ ብሩክ ማለት ነው። እና እኔ በጣም የገረመኝ ነገር ቢኖር የሀሰንና የስምረት ማለት ነው። እና እንዴት እንዴት አውሬ እንደሆኑ ማለት ነው። አይታችኋቸዋል። በቃ እንትና ስምረትና ሀሰን ማለት ነው ፊታቸው ሁሉን የተቀያየረ፣ የእውነት ነው የምላችሁ። እና በቃ ምን ይበል እንዴት ነው ልጅቱ ራሱ በጣም ከፍቷ የከፋት ትመስላለች። ምንም እንዳልተቀበሏት ምናምን ይገባታል። እና ፊታቸው እኮ ያስታውቃል፣ ብሩክ prank እንደሆነ ያስታውቃል። ግን ደግሞ ይህን ያክል ደቂቃ ሙሉ prank አለመሆኑ መጨረሻ ላይ ነው እንግዲህ prank መሆኑን ለ audience ም የተናገረ፣ ይቅርታ ጠይቋል። ስለዚህ ብዙም አትቀየሙት ብሩክን ማለት ነው። Prank ከዚህ በላይ ይሰራል። ይሄ ደግሞ ያው ምንም ማለት አይደለም። ግን ደግሞ የእናትህን ቀለበት አውልቀህ አምጥተህ ለማታውቃት ሴት፣ ለወደፊት ሚስትህ ለማትሆን ማጥለቅ የለብህም። ቀለበት ክብር አለው። አባትህ ለእናትህ ያሰረላት ቀለበት ስለሆነ በጣም ትርጉም አለው እና እንደዛ ማድረግ የለብህም ለቪዲዮ ተብሎ ማለት ነው። እውነቴን ነው የምላችሁ፣ ትልቅ ትልቅ ትርጉም አለው እና ቢሆንም ግን አትቀየሙ፣ audience በሙሉ ማለት ነው። መቀየም የለባችሁም። እነሱ ከዚህ በላይ ሊሰሩ ይችላሉ። ሀይሚም ከዚህ በላይ prank ልታደርገው ትችላለች። ምክንያቱም ይሄ ስራው ጸባይ ነው፣ ምንም ማድረግ አይቻልም። ብሩክ አሁን እንግዲህ የበዓል ዕለት ከሙቪ ጋር እንደዛ ቪዲዮ ስለሰራች እና ደግሞ ስምረት prank ስላደረገችው audience በቃ እንትን ብሏል፣ ጥያቄ ፈጥሮበታል። ብሩክ ጓደኛ አለው ወይ የሚለውን ለማሳወቅ ነው ብሎ ነው የመጣው። እና ቢሆንም ግን በዚህ ልክ እኔ ሚዛኑ የደፋ ነው ያንተ prank ማለት ነው። ምክንያቱም ትንሽ አለ አይደለ ለሰው ልጅ ማሰብ፣ ለሰው ልጅ ይጨነቃል ይከፋዋል ብሎ ለሀይሚም ሆነ ለ audience ትንሽ ማሰብ መቻል አለብህ ብሩክ። ለምን ብዙ ሰው በቃ ለእናንተ ክብር ሰጥቶ ነው የሚከታተላችሁ ማለት ነው። ቢሆንም ግን ሁለታቸው የፍቅራቸውን ግንኙነት ይፋ እስካላወጡ ድረስ እኛ ምንም አንልም፣ መስራት መብታቸው ነው ማለት ነው። ምክንያቱም አንድ ሰው እኛ ጓደኛሞች አይደለንም፣ ስለዚህ የከፈለግነው ጋር መስራት እንችላለን እስካሉ ድረስ መስራት ይችላሉ ማለት ነው። ቢሆንም ግን ይሄ prank ስለሆነ ብዙዎቻችሁ አትቀየሙ በብሩክም ማለት ነው። እንዲሁም ሀይሚም ከዚህ የበለጠ ልትሰራ ትችላለች፣ ልትበቀለውም ትችላለች እና ነገ ጧት ደግሞ ሀይሚ ስትሰራ ለምን እንደዚህ ማለታችን ስለሚመጣ ስለዚህ balance አድርገን ሚዛኑን የጠበቀ prank ብትሰሩ ጥሩ ነው ለተመልካች። አመሰግናለሁ።